እኔ ሌላ ቦታ ላይ ነው የሚንቀሳቀሰው የሰሩት።
طيب ቀስቀስ ሲመጣ والله أعلم ቁርአን አንቀጽ አለ። አላህ سبحانه وتعالى يوم تبدل الأرض غير الأرض والسماوات وبرزوا أي خرجوا لله الواحد القهار፣ ነጭ የሆነች ወንጀል ያልተሰራባት የሚልም ሀዲስ አለ። ነጭ የሆነች ምድር አሁን የተደረገባት ጉዳይ አለችው። ይሄን ያለው ምክንያቱም እነዚህ ሁለት ሰማይ ሲንኮታኮት፣ ተራራ እንዳልነበረ ሲሆን፣ ይሄ መሬት እንደዚህ ተሰነጣጥቆ ገደል ሲሆን ሌላ ምድር ነው። يوم تبدل الأرض غير الأرض والسماوات። እነዛንኞቹማ خلاص ታጠፉ፣ ምን ይሆንልሃል? ለአንተ ሂሳብ ይሆኑልሃል። ምክንያቱም إذا زلزلت الأرض زلزالها መንቀጥቀጥም ማለት ነው። وأخرجت الأرض أثقالها ما بداخلها ማለት ነው። يومئذ تحدث أخبارها بأن ربك أوحى لها። ይሄ ነው እዚህ ጋር ምድር የዛን ጊዜ ምስክር ትሆናለች። ለኋላ ስትሄድ ያደረግከውን ነገር እየቀረጸች ነው። ምድር የምታደርገውን ነገር ሁሉ፣ ተራራ ባጠገቡ ስታርፍ እስትግፋር ስታደርግ፣ እንጨት ባጠገቡ ስታርፍ የምታደርገውን ነገር ሁሉ ነገር ያማ ይመሰክርብሃል፣ ያማ ይመሰክርልሃል። የምታደርገው እንዳለ ልክ እኛ አሁን ቲክቶክ ላይ ምሳሌ live ፊት ለፊት ስንቀመጥ አለ አይደለ፣ የሆነ ጥሩ ንግግሮችን ጥሩ አባባሎችን እየመረጥን አለ የምንናገረው። ልክ እንደዛ አሁንም የአላህን እይታ እንዳለ ነው፣ የአላህ መጠባበቅ እንዳለ ሆኖ إن عليكم لحافظين كراما كاتبين يعلمون ما تفعلون፣ ያነዛም እንዳለ ሆኖ ምድር ራሱ ትመሰክራለች። ምድር ራሱ ትመሰክራለች። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم የሚለውም እንዳለ አስቀምጠ ነው። እንደገና ደግሞም وقالوا لجلودهم لم شهدتم علينا قالوا أنطقنا الله الذي أنطق كل شيء وهو خلقكم أول مرة وإليه ترجعون وما كنتم تستترون أن يشهد عليكم سمعكم ولا أبصاركم ولا جلودكم ولكن ظننتم أن الله لا يعلم كثيرا مما تعملون። ይሄ እንዳለ ሆኖ ማለት ነው። ሰውነት ጋር እንዳለ ይመሰክሩ ነው። ምላስ ትያዛለች የዛ ቀን نختم على أفواههم ሁሉ ሰው ይሄን እንዳለ ሆኖ ምድርም አለች እንደገና ሲዲ ናት፣ እየቀረጸች ነው የምታደርገውን ነገር ሁሉ እየቀረጸች ነው። የዛን ጊዜ ተጠቅልላ ትቀመጥልሃለች፣ መታ ትመሰክራለች። ምስክር ከሚወጡት ናት ማለት ነው። والله أعلم። ሌላ አላችሁ? ይሄ ሼሙሄ የያዘው አሲር profile ላይ ያስቀመጠው ነገር ሄዷል ከኔ ጋር። አስበው ሳስበው ሙሽራ ሙሽራ መሰልከኝ፣ ሸተትከኝ። ሙሽራ ሙሽራ።
እህ ብሏል እኮ፣ እህ ብሏል። ቅድም እንትና የሆነች ግልጽ አልሆነችልኝም ነበረና ቁርአና ጠፋብኝ። እንትና ማን ነው መለከል መውት ላይ ብዙ ብዙ ናቸው ምናምን ያልከው ምንድን ነበር የሚለው ቁርአኑ? ነፍሳሽ አያውን ፈልጌው ነው።
መላኢካዎች ወደ ሟች ወደሚመጡበት ሰዓት
የሚለውም ማለት ነው። ተተወፋሁሙል መላኢከቱ ነው ያልከው። ቁርአን አያው ጠፍቶብኝ ነው።
نعم تتوفاهم الملائكة يضربون وجوههم وأدبارهم። አመጣልሃለሁ አንቀጹን። እዚህ ላይም ባለፈው ማፊ ቅንጭላት እንጂ ማፊ ግንዛቤ እንጂ አሁን ባለፈው አይተነዋል። ከሚገርማቸው ወይ ጭንቅላት አሁን እኔ አሁን ምንድን ነው የሚባለው? በአላህ ግን
አብሽር አብሽር አብሽር። እንዴ
ምን ይላሉ መሰለህ ማሕሙድ?
በመልካምነት ጉዳይና በኸይር ነገር انظر من هو فوقك ይባላል። فإذا رأيت من دونك تتكاسل أو تنافق። በኸይር ነገራቶች፣ በዒባዳ፣ በዒልም፣ በተለያዩ ጉዳይ ላይ ከበላይ ያለን ካይ ሁሌም تحتقر نفسك። أما إذا رأيت من دونك تتكبر። فهمتني؟
ኧረ እዚህ من فوقك የለም يا ሼክ።
أما በዱንያ ጉዳይ ላይ ደግሞ انظر من هو دونك ይባላል። لا አልገባህም አባባሌ። አሁን እዚህ ጋር እኔ ራሴ ነው እያልኩ ያለሁት እኮ من هو فوقك ስል من هو دونك ስል የፈለግኩት በዒልም ጉዳይ ላይ ለምሳሌ እንዲህ አሁን ለምሳሌ ስንቱ ይህን እንኳን ኪታብ አያውቅም አይደል እንዴ ብንል ይህንን ባይ እኔ ወደ ኒፋቅ ትመለሳለህ ማለት ነው። እንደ ምንም የማያውቅ አለ አይደል እንዴ? ፋቲሃ መቅራት የማይችል አለ አይደል እንዴ? ይሄ ቁርአን እየቀራህ አይደል እንዴ? ይሄ የተቻልከው ነገር እየተናገርክ አይደል እንዴ? ይህንን ሚዛን አንድ ሰው ለራሱ ካስቀመጠ ወደ ኒፋቅ ይወርዳል። እኔ ላልኩት ንግግር ነው በነገራችን ማለት እያልኩ ያለሁት እኔ ላልኩት ንግግር ራሴ እንትን ያልኩበት ያኔ ራሴን ዝቅ ለማድረግ ሳይሆን ሐዲስ እንደዛ ስለሚል ነው። መጨረሻ ዝቅጠት የሚያስገባ እንደገና ደግሞ በዱንያ ጉዳይ ላይ ደግሞ ከአንተ በታች ያለውን እይ፣ በላይ ያላት እይ። ለምን በጤና ጉዳይ ላይ በሀብት ጉዳይ ላይ ሀብታም ሀብታሙን ካየህ ታማርራለህ። አላህን ወደ ማማረርና እኔ ተበድያለሁ ወደሚል ያመጣሃል። ስለዚህ ከአንተ በታች ያለውን በሽተኛውን መጸዳዳት የማይችለውን ችግርተኛውን እንደ አንዴ ጤና አግኝቼ እንደ ጥሩ አየር ብስብ የሚለውን ስታስብ አልሐምዱሊላህ ትላለህ። ألا في تلك الحالين يكون إيش يخليك تنشط على عبادة الله ማለት ነው። إما بشكر وإما بالتزود። توفاهم الملائكة። فهمتني يا حبيبي محمود؟
فهمتك حبيبي.
مرحبا። إن الذين توفاهم الملائكة አይ እዚህ ጋር የሚለው አንቀጹ إن الذين توفاهم الملائكة ظالمي أنفسهم قالوا فيم قالوا መላኢካዎች ናቸው። فيم كنتم ይሏቸዋል። قالوا فيم كنتم قالوا كنا።